ንጉሥ ኒምሮድ ራሱን ጌታ ነኝ፣ አምላክ ነኝ፣ የፍጥረተ ዓለሙ ባለቤት ነኝ ሲል በይፋ አወጀ። ከኃያሉ አላህ ጋር ለመፎካከርም ደፈረ። አላህን ራሱ ገድለዋለሁ ሲል በትዕቢትና በእብሪት ተናገረ። ይህንን የፈጣሪውን ስም የሚያጎድፍን ዓላማ ይዞ ትልቅ ማማ አስገንብቶ ወደ ሰማይ ፍላጻም ወነጨፈ። አላህን በቀስቱ እንደሚመታው ተስፋ በማድረግ። ነገር ግን የወነጨፈው ፍላጻ ደም ተነክሮ ተመለሰለት። ኒምሮድም በድል አድራጊነት ስሜት ጮኸ። የነቢዩ ኢብራሂምን ጌታ ገደልኩት አለ። ነገር ግን አላህ ለዚህ እብሪቱ መልስ የሰጠው እጅግ በጣም ትንሽ በሆነችው ፍጥረቱ አማካኝነት ነበረ። በወባ ትንኝ። ትንሿ የወባ ትንኝ በኒምሮድ አፍንጫ ውስጥ ገብታ ወደ አንጎሉ ተጓዘች። ቀጥሎ የተፈጠረው ነገር በታሪክ ላይ የማይረሳ ምዕራፍ ሆኗል። ይህም ክስተት እስከ ዓለሙ ፍጻሜ ድረስ ይታወሳል። ኩራት፣ ትዕቢትና እብሪት መለኮታዊ ፍትህ ጋር ሲገናኝ የሚፈጠረውን ለማሳየት ምሳሌ ይሆናል። ውድ ተመልካቾቻችን፣ ነቢዩ ኢብራሂም ዓለይሂ ሰላምን የምትወዷቸው ከሆነ ይህንን ቪዲዮ like አድርጉ፣ ቻናሉንም subscribe አድርጉ። በ comment ላይም ሱብሃነላህ በማለት ጻፉ። አሰላሙ አለይኩም የተከበራችሁ ተመልካቾቻችን፣ ብዙዎቻችን ኒምሮድ የሚለውን ስም ሰምተነዋል። አምላክ እኔ ነኝ ብሎ በድፍረት የተናገረውን ንጉሥ፣ እብሪቱ፣ ድፍረቱና በስተት መመራቱ ዛሬም ድረስ በታሪክ ውስጥ እንደ ኃያል ማስተማሪያ በመሆን ያገለግላል። እንዲህ በስተት የተመሩ መሪዎችን ለመምራት ሲል አላህ በየዘመናቱ ነቢያቶችን ልኳል። በኒምሮድ ዘመን እንኳ አላህ ተወዳጅ ነቢዩን ነቢዩ ኢብራሂም ዓለይሂ ሰላምን ልኮለት ነበረ። አላህ ነቢዩ ኢብራሂምን እንዲህ ሲል አዘዘው፣ ነቢዬ ሆይ ወደ ባቢሎን ሂድ፣ ኒምሮድን ወደ ኢስላም እንዲመለስ ጋብዘው። ምንም ሳይዘገይ ነቢዩ ኢብራሂም ዓለይሂ ሰላምም ወደ ባቢሎን ተጓዘ። መለኮታዊውን ትዕዛዝ ተከትሎ ከቀናት የመከራ ጉዞ በኋላ በመጨረሻ የኒምሮድ ግዛት ደረሰ። በዚህ ጊዜ ኒምሮድ በመለኮታዊነት እወጃው የበለጠ ጸንቶ ነበረ። በፈጣሪ በማያምኑ ባልደረባዎቹ ተጽዕኖ የተነሳ ነቢዩ ኢብራሂም ዓለይሂ ሰላም ወደ ኢስላም እንዲመጣ ጥሪ ሲያቀርብለት ለሁለተኛ ጊዜ ኒምሮድ በጣም ተቆጣና እንዲህ አለው፣ ኢብራሂም ሁለተኛ እንዳታስቸግረኝ፣ በመለኮታዊነት እወጃዬ እንደጸናሁ ነኝ። ለምን ተመልሰህ መጣህ? ሁለተኛ ብታስቸግረኝ በራሴ እጆች እቀጣሃለሁ አለው። ነቢዩ ኢብራሂም ዓለይሂ ሰላም በተረጋጋ ድምፅ እንዲህ ሲሉ መለሱለት፣ ንጉሥ ኒምሮድ ሆይ መለኮታዊነትን እንድታውጅ ያደረገ የምታናፋበት ሀብትህ ከኃያሉ ጌታ የሆነ ስጦታ ነው። እርሱ ከፈለገ ሁሉንም ነገር ገፎ ይወስድብህና በከባድ ችግርና መከራ ውስጥ ሊያስገባ ይችላል። የእርሱን ቁጣ መቋቋም በፍጹም አትችልም። ስለዚህ እብሪትህን ተውና በኃያሉ ጌታ እመን። እርሱን ከተቃወምከው ስልጣንና ሀብትህ ይጨፈለቃል። ጊዜህን አታባክን። የመጨረሻው ጊዜህ ቅርብ ነው። ለመጨረሻ ጊዜ ወደ ኢስላም እንድትመጣ እየጠራሁህ ነው አለው። ኒምሮድ በጣም ተቆጥቶ ነቢዩ ኢብራሂም ዓለይሂ ሰላም ያለውን ከሰማ በኋላ ጎርነን ባለ ድምፅ እንዲህ አለው፣ ኢብራሂም አንተና ጌታህ ግዛቴን ለቃችሁ መሄድ አለባችሁ በቶሎ፣ አለበለዚያ ጦርነት ላይ እኔን ለመግጠም ተዘጋጁ አለው። ነቢዩ ኢብራሂም ዓለይሂ ሰላም በተረጋጋ ድምፅ እንዲህ ሲሉ መለሱለት፣ ንጉሥ ኒምሮድ ሆይ ጌታዬን የእውነት ለመፈታተን ከደፈርክ እንግዳውስ ጦርነቱ የትና መቼ እንደሚደረግ ንገረኝ። ኒምሮድ ተስማማና እሺ እርሱ ጥሩ ሐሳብ ነው፣ ሁሉም ነገር ጦር ሜዳ ላይ ይፈታል አለ። ከዛም ኒምሮድ ለጦርነት እንዲዘጋጅ ሰራዊቱን አዘዘ። ነቢዩ ኢብራሂም ዓለይሂ ሰላም ከዛ ወጥተው ሄዱ። ወደ ዘመዶቻቸው ጋር ተመለሱ። አንዳንዶቹ በፍቅር ተቀበሏቸው፣ ሌሎቹ ደግሞ በጥላቻ እርሳቸውን መቃወማቸውን ቀጠሉ። ኒምሮድ ፈረሰኛ ጦሩን፣ እግረኛ ጦሩንና የጦር ባለሙያዎቹን በባቢሎን ገላጣ ሜዳ ላይ እንዲሰበሰቡ አዘዘ። በ3 ቀናት ውስጥ በመላው ግዛት ውስጥ ወታደራዊ ዝግጅት መደረግ ጀመረ። የሴት ጦር ባታሊያኖች ሳይቀሩ ግንባር ጦሩን ለመቀላቀል ዝግጅት አደረጉ። በ2 ቀናት ውስጥ ሰፊው ሜዳ በድንኳኖችና በመሳሪያዎች ተሞላ። 1800 square mile በሚሆን ቦታ ላይ ከ800 ሺህ በላይ የሚሆኑ የታጠቁ ፈረሰኞች ከእግረኛ ጦሩና ከአዝናኞች ጋር በመሆን ተመደቡ። አጠቃላይ ዝግጅቱ በጣም ትልቅና አስፈሪ ነበረ። ዝግጅቶቹን ሁሉ ካጠናቀቀ በኋላ ኒምሮድ ለነቢዩ ኢብራሂም ዓለይሂ ሰላም መልእክት ላከባቸው። ነቢዩ ኢብራሂምም በእርዛ ሲደርሱ ኒምሮድ ጌታ የት አለ? ሰራዊቱስ የት አለ? ሲል አፌዘባቸው። ነቢዩም እንዲህ ሲሉ መለሱለት፣ የዚህ አይነት ከንቱ ዝግጅትን ይዘህ የኔን ጌታ ለመግጠም መምጣትህ አስቂኝ ነው አለውና ጨምሮ የኔ ጌታ ከፈቀደ ሙሉ ሰራዊትህን በቅጽበት ሊያጠፋብህ ይችላል፣ እንደ ትንኝ ያለች ትንሽ ፍጥረትን ብቻ ተጠቅሞ። ይህንን ሲሰማ ኒምሮድ ሳቀ። ጎላ ባለ ድምፅም እንዲህ አለው፣ ያንተ ጌታ ይህን ያህል ኃያል ከሆነ እንግዳውስ መጥቶ እንዲገጥመኝ ንገረው። ተቆጥተው ነቢዩ ኢብራሂም ዓለይሂ ሰላም በ3 ቀን ውስጥ የአላህ ቁጣ ባንተ ላይ ይወርዳል፣ እብሪትህን ሁሉንም ይበታትነዋል። ይህን ተናግረው በፍጥነት ከስፍራው ሄዱ። ነቢዩ ኢብራሂም ዓለይሂ ሰላም ወደ ክፍላቸው ተመልሰው ውዱእ አድርገው ሁለት ረክዓ ሶላት ሰገዱ። ከዛም ለአላህ ጸለዩ። የኒምሮድን ውድመት ፈልገው ዱዓቸውን ከመጨረሳቸው በፊት መልአኩ ጅብሪል ዓለይሂ ሰላም ወረዱና አላህ ዱዓቸውን መቀበሉን ነገራቸው። ለማረጋገጥ በድጋሚ ነቢዩ ኢብራሂም ዓለይሂ ሰላም እንዲህ የሚል መልእክት ለኒምሮድ ላኩበት። በጦር ሜዳው ላይ ከሰራዊትህ ጋር ተዘጋጅተህ ጠብቅ፣ ከነገ ወዲያ። መልእክቱን ከተቀበለ በኋላ ኒምሮድ ሚኒስተሩ ሃይማንን የቀረውን የጦር ዝግጅት እንዲያደርግ በአስቸኳይ አዘዘው። የንጉሱን መልእክት የተቀበለው የሰራዊቱ አዛዥ ደረሰና ከኢብራሂም በኩል ማን ነው የሚፋለመው? ይህስ ምን አይነት ጦርነት ነው የሚሆነው? ሲል ኒምሮድን ጠየቀው። ኒምሮድም እርግጠኛ አይደለሁም፣ ነገር ግን ኢብራሂም ካለው አንጻር የሰው ልጅ ተዋጊዎች ላይሆኑ ይችላሉ የምንፋለመው። እንደ ትንኝ ወይም ዝንብ ካሉ ትንንሽ ፍጥረቶች ዘንድ የሚቃጣ ጥቃት ሊኖር ይችላል። ስለዚህ ከነገ ወዲያ ንጋት ጀምሮ የጦር ሜዳውን ለመነቅነቅ ከበሮውን በብርቱ እያጎላችሁ ጎስሙ። እነዚህ ትንንሽ ፍጥረቶች ፈርተው ወደዚህ እንዳይቀርቡ አድርጉ። ከዛም ጨመረና አንዳቸው ከመጡ በእጃችሁ እየለቃቀማችሁ ግደሏቸው። ከባድ መሳሪያ አያስፈልግም። ትንኞች ምንም አቅም እንደሌላቸው ሁሉም ሰው ያውቃል። ስለዚህ ምንም የሚያስጨንቃችሁ ነገር አይኖርም። ጦርነቱ ግማሽ ሰዓት ባልሞላ ጊዜ ውስጥ ይጠናቀቃል። እናንተም ወደ ቤተ መንግስቱ በሰላም ትመለሳላችሁ። በኒምሮድ ቃላቶች የተማመነው የሰራዊቱ አዛዥ ፈገግ ብሎ ሄደ። ቀጣዩ ቀን አለፈ። የጦርነቱ ቀን ከጠዋት ጀምሮ የኒምሮድ ወታደሮች የጦር ከበሮዎችን መጎሰም ጀመሩ። ድንገት ጥቁር ደመና በፍጥነት ወደ እነሱ አቅጣጫ ሲመጣ ተመለከቱ። ደመናው ቀስ በቀስ ሙሉን የጦር ሜዳውን ከበበው። ወዲያውንም ከወታደሮቹ ጭንቅላት በላይ አንዣበበ። ወታደሮቹ ቀና ብለው ሲመለከቱ ለካስ ደመና የመሰላቸው ነገር በርካታ ቁጥር ያላቸውን ትንንሽ ትንኞች የያዘ መንጋ ኖሯል። ጩኸታቸው በጣም ጎላ ያለ ስለነበረ የጦር ከበሮዎቹንና ሌሎቹን መሳሪያዎች ጩኸት ሁሉ ውጦ ማስቀረት ቻለ። ትንኞቹ በፍጥነት በእያንዳንዱ ወታደር ጭንቅላት ላይ እያረፉ በመንደፊያቸው ቆዳቸውን መብሳት ጀመሩ። በፍጥነት ሕሊናቸውን እየሳቱ እንዲወድቁም አደረጓቸው። በ10 ደቂቃ ውስጥ መላው ጦር ሜዳው በሬሳዎች ተሞላ። ትንኞቹ አንጎላቸውንና ደማቸውን ዋጡት። ከዛም ስጋቸውን መመገብ ጀመሩ። ብዙም ሳይቆይ በጦር ሜዳው ላይ ከፀጉር፣ ከጥፍርና ከአጥንት በስተቀር የቀረ ነገር አልነበረም። ኒምሮድ ሁሉንም ነገር ከርቀት ተመለከተ። ፍርሃት የሠራ አካላቱን ስለያዘው ባቢሎን በሚገኘው ቤተ መንግስቱ ውስጥ ለመጠለል ሸሸ። ብቻውን ተቀምጦ ማሰላሰል ጀመረ። እንዴት ትንሽ ፍጥረቶች ኃያል ሰራዊቶቹን ሊያወድሙበት እንደቻለ ማሰብ ጀመረ። በዚህ ጊዜ አንዲት ትንሽ ትንኝ ጉልበቱ ላይ መጥታ አረፈች። ሲያያት ኒምሮድ ደነገጠና እንዴት እንደዚህ ያለች ትንሽ ፍጥረት ኃያል ሰራዊቱን ልታጠፋበት እንደቻለች ገረመው። ትንኟን ለመግደል እጁን ሲልክ በርራ በአፍንጫው ቀዳዳ አድርጋ ጭንቅላቱ ውስጥ ገባች። ከዛ ጊዜም ጀምሮ ከባድ ራስ ምታት ያዘው። በስቃይ ላይ ሆኖ ኒምሮድ የራሱን ጭንቅላት በእጆቹ መምታት ጀመረ። ይህም ትንሽ ፋታ ይሰጠው ነበረ። ነገር ግን ሲያቆም ስቃዩ ይመለስበታል። በዚህም ውጤታማ በሆነ መንገድ ስቃዩን ለመቀነስ ሲል ጭንቅላቱን የሚመታበት ትንሽ የእንጨት መዶሻ አሰራ። ሙሉ ቀንና ምሽቱን በዚህ ሁኔታ ካሳለፈ በኋላ ኒምሮድ ብቸኛ ስራው ጭንቅላቱን በእንጨት መዶሻው ያለማቋረጥ መምታት የሆነን አንድ አሽከር ቀጠረ። ይህም ከስቃዩ ትንሽ ፋታ ይሰጠዋል። ውሎ አድሮም ብቸኛ ስራቸው ይህ የሆነ በርካታ አሽከሮች ተቀጠሩ። ስራቸውን በየ8 ሰዓቱ የሚቀያየር ሆኖ የተከፋፈለ ነበረ። የጭንቅላቱን ያለማቋረጥ በመዶሻ መመታት ለማረጋገጥ ሲባል። ይህ በእንዲህ እንዳለ በግዛቱ ላይ ቀውስና ረብሻ ተነሳ። የኒምሮድ የሕክምና ክትትልና የዘወትር ትኩረት ሳይቀር ተቋረጠ። አንድ ቀን አሽከሩ ለግል ምክንያቱ ወደ ውጭ ሲወጣ ኒምሮድ በጣም ተናደደ። ሲመለስ አሽከሩ በጫማ ተቀጠቀጠ፣ ተዋረደ። አሽከሩም የውስጡን በውስጡ ይዞ የሚበቀልበትን ጊዜ መጠበቅ ጀመረ። አንድ ቀን ምሽት የእርሱ በመዶሻ መምቻ ተራው ሲደርስ ሆን ብሎ የኒምሮድን ጭንቅላት በእንጨት መዶሻው ተጠቅሞ በከፍተኛ ኃይል መታው። የራስ ቅሉ ተሰነጠቀ። ከውስጡም የወባ ትንኟ በራ ወጣች። በዚህ ቅጽበት ኒምሮድ ሞተ። የእብሪቱና የአምባገነንነቱም ፍጻሜ ሆነ።